ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ common የሆኑ law related expression ይዤ መጥቻለሁ። እስኪ ይህንን ደግሞ አብረን እንየው ማለት ነው። Okay, defendant ምን ማለት ነው? Defendant ማለት ተከሳሽ ማለት ነው። Okay, ተከሳሽ፣ this one ተከሳሽ፣ ተከሳሽ ማለት ነው። ሁለተኛ ምን ማለት ነው? ሁለተኛ ደግሞ burglary ማለት ነው። Burglary ማለት ደግሞ ሰርሳሪ ሌባ ማለት ነው። Okay, ሰርሳሪ ሌባ ማለት ነው። ሰርሳሪ ሌባ፣ ሰርሳሪ ሌባ። What about ሶስተኛው ደግሞ guilty? For example, this guy is guilty ማለት he is criminal or crime ማለት ነው። ጥፋተኛ ማለት ነው። Crime፣ crime፣ ጥፋተኛ፣ ጥፋተኛ ማለት ነው። Okay, አራተኛው ደግሞ vouch። Vouch ማለት ደግሞ ዋስ ማለት ነው። Okay, I will be vouch for you፣ ዋስ አለው ለማለት ነው። Vouch ማለት ደግሞ ዋስ ማለት ነው። ዋስ፣ ዋስ። Okay, what about አምስተኛ gamblers? Gambler, someone who just make gambling depend on the money, we call them gamblers ብለን እንጠራዋለን ማለት ነው። ቁማርተኛ ማለት ነው። እሺ፣ ቁማርተኛ፣ ቁማርተኛ፣ ቁማርተኛ ማለት ነው። ስድስተኛው ደግሞ ይሄ summon። Summon ማለት ደግሞ አንድ ሰው በህግ ሲከሰስ ወይም አንድ ሰው ለህግ ሲቀርብ የሚሰጠው ወረቀት መጥሪያ ማለት ነው። መጥሪያ ወረቀት ነው ማለት ነው። This one is መጥሪያ ወረቀት፣ መጥሪያ ወረቀት ማለት ነው። ሰባተኛው ደግሞ eye witness። An eye witness ማለት ደግሞ የአይን ምስክር ማለት ነው። አንድ ጥፋተኛ የሆነ የእሱ ጥፋቱ እንዳልሰራው የሚያረጋግጥበት ምን ተብሎ ይጠራል? ያንን eye witness፣ የአይን ምስክር ማለት ነው። የአይን ምስክር፣ አይን ምስክር ማለት ነው። Testifies ምን ማለት ነው? Testify ማለት መመስከር ማለት ነው። This one ደግሞ መመስከር ማለት ነው። መመስከር፣ መመስከር፣ መመስከር ማለት ነው። What about ዘጠነኛው appeal? Appeal ማለት ነው ይግባኝ እንደማለት ነው። ይግባኝ፣ አንድ ጥፋቱ ሲያምንበት ይግባኝ ይላል ማለት ነው። ይግባኝ፣ ይግባኝ ማለት ነው። 10ኛው surrender መማረክ ማለት ነው። Surrender እጅህን መስጠት ለፍርድ ቤት ማለት ነው። መማረክ ማለት ነው። መማረክ ማለት ነው። እሺ፣ ይህንን ይመስላል የ common law የሆኑ terminology ለዛሬ እዚህ ይብቃን። ስለዚህ common share፣ like፣ comment፣ follow ማድረግ አትርሱ። እወዳችኋለሁ።